ድንጋዩ ተንከባሏል። ድንጋዩ ምን ብሏል? አጠገቤ ያለውን ሰው እጅ ያዝና ድንጋዩ ተንከባሏል በል። ድገመው፣ እንደገና ንገረው። ጮክ አድርግና እንደገና ንገርልኝ። በደንብ ስማ በል። ድንጋዩ የለም፣ ተንከባሏል በል። እስቲ አንድ ሰው ካለ አሜን ይላል። ድንጋዩ ምን ሆኗል? ጮክ ባለ ድምፅ እንደገና ድንጋዩ ምን ሆኗል? ማርቆስ ምዕራፍ 16 ቁጥር 1 ጀምሮ ያለውን ቃል አነባለሁ። ስብከተ ርዕስ ድንጋዩ ምን ብሏል? ድንጋዩ ተንከባሏል። በሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜ መጥተው ሊቀቡ ሽቶ ገዙ። ከሳምንቱ በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። ፍለጋ መጡ። ኢየሱስ የት ጋ ነው ብለው ወደ ኢየሱስ መጡ። የተቀበረበት መቃብር ያለበት ቦታ። ትልልቆች ፈርተው ቤት ቁጭ ብለዋል። እነሱ ግን መጡ። ደካሞች መጡ። አቅም የሌላቸው መጡ። ኢየሱስን ፍለጋ ሽቶ ይዞ ነው የመጡት። በባዶ እጅ አልመጡም። ሊቀቡት፣ ሽቶ ሊቀቡት ገዙ። ከሳምንቱ በፊተኛው ቀን እጅግ ማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸው ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር። ማን ነው ይሄ ድንጋይ የሚያነሳው? እኔ ዛሬ አንድ መልእክት አለ። ዘመን የቆጠረ በላይሽ ላይ የተቀመጠ የዘር curse፣ እርግማን፣ እላይ ላይ የተከረመ ድንጋይ ዛሬ ይነሳል። ዘመናችሁ ላይ፣ ራእያችሁ ላይ የተቀመጠ ድንጋይ ይነሳል። ያስጨነቀ ድንጋይ፣ ያናወጠ ድንጋይ፣ አቅም ያሳጣ ድንጋይ፣ ያብረከረከ ድንጋይ፣ ያናወጠ ድንጋይ ገና ነው። እግዚአብሔር እንዲህ ይላል፣ ዛሬ ይንከባለላል። አይሰማኝም? አንድ ሰው አሜን ይላል። አጠገቤ ያለው እጅ ያዝና ድንጋዩ ተንከባሏል በለው። ጮክ ባለ ድምፅ እንደገና በልልኝ። እመነኝ፣ ዛሬ ከብዙ ሰዎች ሰይጣን አውሬ ያስቀመጠው ይንከባለላል። አመፀኛ ያስቀመጠው ይንከባለላል። ምድረ በዳ የሚያንከራትት ያንከባልላል። እግዚአብሔር ልጅ ዛሬ ከላይ ላይ ያነሳል። የበሽታ ድንጋይ፣ የመከራ ድንጋይ፣ የችግር ድንጋይ፣ የጭንቀት ድንጋይ፣ የስጋት ድንጋይ እግዚአብሔር ዛሬ ከላይ ላይ ያነሳል። ከኔ ላይ ይነሳል የሚል እጅ አድርጎ አሜን ይላል። እጁን ብድግ አድርግና አሜን። ድንጋዩ ምን ሆኗል? የሚገርመው እነ ማርያም እነ ሰሎሜ እንዲህ ብለዋል፣ ማን ድንጋዩን ያንከባልልልናል? ማን ነው የሚያነሳ? ማን ያነሳል ይህን ድንጋይ? አቃተኝ የሚል ሰው አለ። አልቻልኩም የሚል አለ። ማን ያነሳል? መከራ በዛ። ቤተሰቤ ላይ መከራ፣ ልጆቼ ላይ መከራ፣ ህይወቴ ላይ መከራ፣ ጤናዬ ላይ መከራ የተጫነብኝ አለ። ማን ነው የሚያነሳው የሚል ሰው አለ። የይሁዳ አንበሳ ዛሬም አልደከመም። ኢየሱስ ዛሬም አልደከመም። ዛሬም ከላይ ላይ ከዘመኔ ላይ የቃሉ ኃይል ይመጣል። ላይ ላይ የነበረው ድንጋይ ይነሳል። ሰይጣን ያስቀመጠ፣ ደጋሚ ሟርተኛ አስማተኛ ያስቀመጠ ድንጋይ ይነሳል። አይሰማም? አሜን፣ ይነሳ። እኔ እያሉ መጡ። እርስ በርሳቸው ድንጋዩን ከመቃብሩ ደጃፍ ማን ያንከባልለናል ይባሉ። ድንጋዩ እጅግ ትልቅ ነበረን። ድንጋዩ በሉት፣ ድንጋዩ እጅግ ትልቅ ነበረና ማን ነው የሚያነሳው? አቅም የለንም፣ ሴት ነን፣ ደካማ ነን፣ አንችልም። ድንጋዩን ግን ማን ያነሳልናል ብለው እነሱ መቃብር ደጅ ሲደርሱ ድንጋይ የለም። Hello፣ ዛሬ ከዚህ ሄደ ወደ ቤት ሲደርስ እቤት የነበረ መኪና ስትገባ የለም። ዓመታትን ያስለቀሰ ጉዳይ ስትሄድ የለም። ያናወጠ መንገድ ላይ ዘጋ ስትሄድ የለም። አይሰማም? አንድ ሰው እጁን ብድግ አድርግና አሜን ይላል። እኔ የሆነ ሰው መልእክት አለ። እላይ ላይ የከበደብኝ ብትፈልግ አታገኝም። ዘመኔ ላይ፣ ዕድሜ ላይ፣ ህይወቴ ላይ፣ ራእይ ላይ፣ ጤና ላይ፣ መንገዴ ላይ ጠላት ያስቀመጠው ድንጋይ የለም። ተነስቷላ። ሲሄደው ገናና አንበሳው ገልብጦታላ። የሮም ወታደሮች ያልቻሉት ድንጋይ ጥበቃ ተደርጓል። ቀኝና ግራም ይጠብቃል። አንተ እነዚህ ውሸታሞች መጥተው ሰርቀው ወስዶ ተነስቷል ብሎ እንዳይነግሩ ጠብቁት ተብለው ቀኝና ግራ የሮም ወታደሮች አሉ፣ ይጠብቃሉ። መቃብሩን ይጠብቃሉ፣ ድንጋዩን ይጠብቃሉ። የሚገርመው ነገር ገና እሱ ውስጥ ላይ መንቀሳቀስ ሲጀምረው ዳርና ዳር የቆመው ወደቀ።
እኔ ዘንድሮ መልእክት አለ። አንቺን እየጠበቀ መላእክቶች አሉ። አንተን የሚጠብቅ መልአክ አለ። አንቺ ዙሪያ ላይ የሚሰለፍ ዘንድሮ ይወድቃል። ጀሊ ከማሃዲያ ማንታ እጅን ብድግ አድርግና አሜን በልልኝ። አላውቅም፣ እየተንገዳገድክ የመጣ ሰው፣ እየተንገዳገድሽ የመጣ ሰው፣ ምን ይሆናል የምትል ሰው፣ እኔ መልእክት አለ። አንቺ ቃል አለሽ። አንድ ሰው እኔ ቃል አለኝ በል። እንደገና እኔ ቃል አለኝ በል እባክህ። ትልቅ ነው ድንጋዩ። እሱ አይደለም ይገርመኝ።
ድንጋዩ እጅግ ትልቅ ነበረና አሻቅበው አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ።
አሻቅበው ቀስ ብሎ ሲያዩ የለም። ኧረ ምን አይነት ጉድ ነው! ኧረ እዚህ ጋ ነው የተቀበረው። እዚህ ጋ ነበረ ድንጋዩ ትልቅ ነበረ። ሳየው አይታየኝም። እኔ መልእክት አለ። ስትመጣ የነበረ ስትሄድ አይታይህም። ስትመጣ የነበረ፣ ስትመጪ የነበረ፣ ማታ አብሮ ያደረ፣ አብሮ የኖረ፣ እድሜን የቆጠረ፣ 20 ዓመት 10 ዓመት የቆጠረሽ ዘንድሮ እንዲህ ይሆናል። ገና ነው። ከመቅደሱ ብድግ ከማለቱ የተነሳ አይገኝህም። ያናወጠ መንደሪ ላይ አይገኝህም። አሻቅበው አዩት ይላል። ድንጋዩ ተንከባሎ አገኙት። ማን ያነሳል ያሉ ድንጋይ ተነስቶ አገኙ። እንዴ ጥበቃ አለ። እንዴት ተነሳ? የሚጠብቁ ነበሩ። ሮም ወታደር ነበረ እኮ፣
ዙሪያን የሚጠብቁ ነበሩ እኮ። የት ሄዱ? አይጠብቁም ነበር፣ አይጠብቁም ነበር። ሰርቆ ወስዶ ተነስቷል እንዳይሉ ብለው እኮ ይጠብቁ ነበር። ቀኝም ግራም ያለው ወደቀ። ድንጋዩ ተንከባለለ። ኢየሱስ ተነሳ። የትንሣኤው ጌታ ተነስቷል።
አጠገብ ያለውን ያዝና የማመልከው አምላክ በል። የትንሣኤው ጌታ ነው በል። አልፋ ነው በላ። ኦሜጋ ነው በል። ፊተኛ ነው በላ። ኋለኛ ነው በላ። ኢየሱስ ይመጣል። ኢየሱስ ይመጣል። ሰሜን አድርጎ አይመጣም። ደቡብ አድርጎ አይመጣም። ምስራቅ ምዕራብ አድርጎ አይመጣም። ከሰማያ ሰማይ በእልፍ አእላፋት ታጅበው ይኸው እየተነፋ ምድርቱ እየሰማ እያስተጋባ የምታመልኪው ጌታ ይመጣል። ኧረ የምታመልኪው ጌታ ይመጣል። እጅን ብድግ አድርግና ኢየሱስ ይመጣል በል። ይህን የሚያይ ሁሉ ይስማ። ኢየሱስ ይመጣል። አይሰማም። ኢየሱስ ይመጣል።
ይመጣል። ኢየሱስ ይመጣል። አሜን። ኢየሱስ ይመጣል።
ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። ደነገጡ። ቁጥር 6፣ እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱ ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህ የለም። እነሆ እርሱ ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል እንዳለ እንደተናገረ አምላክ ተነስቷል።
ከእግዚአብሔር ድምፅ ሰምታችሁ፣ ከጌታ ቃል ሰምታችሁ፣ እግዚአብሔር ተናግሮላችሁ ዘገይቷል የምትሉ ሰዎች አላችሁ።
አልዘገየም የምትሉ እኔ መልእክት አለ። የዘገየ ነገር ዛሬ ፈጥኖ በእጅ ይገባል። የዘገየ ነገር ፈጥኖ በእጅሽ ይገባል። እንደተናገረ ተነስቷል።
አጠገብ ያለውን ያዝና እንደተናገረ ኢየሱስ ተነስቷል በል።
አይሰማም። እንደገና እንደተናገረ ኢየሱስ ተነስቷል በል። እንዳለው ተነስቷል በል። ማ አይሰማም። ማ
ኢየሱስ ከተነሳማ 2016 ዓመት ቆጥሮታል። እኔ አሁን ማውራልህ ዛሬ በቤቴ የምነሳ አንድ ጉዳይ አለ።
ዛሬ በሰፈሪ ላይ የምነሳ አንድ ኃይል አለ። የጠላትን እቅድ ይመታና ነገርን ዘንድሮ ይቀሰቅሰዋል። ያንቺ ነገር ካለበት ይነሳ። አንድ ሰው ተነስቶ አሜን ይላል። እባክህ አንድ ደስ ያለው ሰው በደንብ ግን አሜን በል። ጠላት እያለ ነገር በእጅ ይገባል። የትንሣኤው ጀግና ነገርን አደባባይ ያወጣዋል። ያዋረደ ያስለቀሰ እያለ ነገር በእጅ ይገባል። እጅን ብድግ አድርግ እባክህ አሜን። Wow! እስቲ የኔ ነገር በሉት ካለበት ተነስቷል። አይሰማኝም። በመከራ ተጨነቅሽ፣ አቅም ያጣሽ፣ ጉልበት ያጣ፣ የዛልክ፣ መሄጃ ያጠፋብህ፣ እኔ መልእክት አለ። ኢየሱስ ነገርን አሸንፎ ተነስቷል።
የጠላትን አዋጅ ገልብጦ ተነስቷል። ኢየሱስ። እስቲ አንድ ሰው ባካችሁ ይሄ ስም ልመዱት በህይወታችሁ። ሲቸግራችሁ እነ እንትና ስም አትጥሩ፣ ኢየሱስ ስም ጥሩ። በጣም አቅም ሲደክምባችሁ የሆነ ሰው ጋር አትደውል፣ ወደ ሰማይ ደውል። እስቲ ጮክ አድርግና ኢየሱስ ላ የሚያሳርፍ ስም፣ ሰው የሚያደርግ ስም፣ ወድቀን ያነሳን ስም፣ ስተን የመለሰን ስም፣ ደክመን ያበረታን ስም፣ ታመን የፈወሰን ስም፣ ተስፋ በቆረጥን ተስፋ የሆነን ስም፣ ደክመን ዝለን መቶ አይዞ ያለን ስም፣ ይህ ስም ኢየሱስ ይባላል። ጮክ አድርግና እጅን ብድግ አድርግና ኢየሱስ በልኝ። ግድ የለም በደንብ አድርግና ኢየሱስ በል። ግድ የለም አንድ ሰው ጮክ አድርጎ ኢየሱስ ኢየሱስ። ስለዚህ እነ ማርያም ሲሄዱ እኮ አንድ ትልቅ ነገር ነግሮታል። ሽቶው ገዝተናል፣ ይዘናል፣ እንቀበዋለን። ግን መቃብሩ ጋር ደርሰን ድንጋዩን ማን ነው የሚያነሳ? እንዴት አድርገን ነው የምንቀባው? አሁን ድንጋዩ ከሆነ ትልቅ ነው፣ ከአቅማችን በላይ ነው ብሎ ነው የሄዱት። ሲሄዱ ድንጋይ የለም፣ ሲደርሱ ድንጋዩ የለም። እነሱን ያሳሰባቸው ነገር የለም። እነሱን ያስጨነቃቸው ነገር የለም። ምንድነው እየተጨነቅሽ የመጣሽው ጉዳይ ስትመለሽ የለም። ምንድነው ያስለቀሰ ነገር ስትሄድ አይኖርህም። ወደዛ ቦታ ስትደርስ ያንን ድንጋይ አታገኘው። በዚህ ዓመት ጠላት ሊገልህ ሊያጠፋ አበቃልህ ብሎ ደብዳቤ ጻፈልህ። ከዚህ በኋላ አበቃልሽ የተባልሽ እግዚአብሔር እንዲህ ይላል፣ ህይወትሽ እንደገና ይቀጥላል። ህይወታችሁ እንደገና ይቀጥላል። አው አዋጅ አለ፣ አው ምክር አለ፣ አው የጠላት ዛቻ አለ፣ አው ጠላት የወረወረው ጦር አለ፣ ግን ትቀጥላለህ። ጠላት የመከረው ምክር አለ፣ ልክ ነሽ፣ ግን ትቀጥያለሽ። ስለዚህ የምታመልከው አምላክን አታቅልለው። ሲኦል የማይችል ጌታ ነው የምታመልከው። ሞት የማይችለው ነው የምታመልከው። የምናመልከው አምላክ ሞት አይችለውም፣ ሲኦል አይችለውም። የሞትን መውጊያ የሰበረ ጌታ ነው። አሁንም አጠገብ ያለውን ሰው ያዝና ድንጋዩ ተንከባሏል በለው። እንደገና ንገርልኝ፣ ጮክ አድርግና ንገርልኝ፣ ጮክ አድርግና ድንጋዩ ተንከባለለ በለው። ማን ነው የሚያነሳው? ፍርሃታቸው ገብቷል፣ ጭንቀታቸው ገብቷል፣ ምን ያክል አቅም እንዳጡ ገብቷል። ትልቅ ነው ድንጋዩ ወለ ማን ያነሳል አለ። ማን ነው የሚያንከባልልን? ማን ነው የሚያነሳልን? እኛ እኮ በባዶ እጅ አልመጣንም። እጅ መንሻ ይዘናል። ሽቶ እኮ ገዝተናል በውድ ዋጋ። ድንጋዩ ብነሳ ኖሮ እንቀባው ነበረ ብለው ነው የመጡት። ሲመጡ ግን እነሱ የፈለጉት የለም፣ መቃብር ላይ የለም። አንዳንድ ሰዎች የራሳቸው ነገር እግዚአብሔር ሰፈር ቀይሮ የሆነ መንደር አሁንም ይፈልጋል። እግዚአብሔር አሻግሮታል። እኔ እኮ ከዚህ በኋላ አልችልም በቃ ትላለህ። እግዚአብሔር ነገርን እኮ ቀይረዋል። ባለበት አትጠብቅ ነገርን አልፎ የሚሰራባት መጥቷል። እንዳሰብክ አይደለም፣ እንዳቀድከው አይደለም፣ እንዳወጃችሁ አይደለም፣ እንደነገራችሁ አይደለም። የእናንተ ነገር የሚያስቀጥል የእግዚአብሔር እጅ ወጥቷል። እንዲህ አይነት አምላክ ይዘህ ግራ አትጋባ። አምላክን እወቀው። ትልቅ ነው፣ ኤልሻዳይ ነው፣ ሁሉን ቻይ ነው፣ ገናና ነው፣ ማምለጫ ነው፣ ማረፊያ ነው። የምናመልከው ጌታ ኤልሻዳይ ነው። እጅን ብድግ አድርግና የማመልከው አምላክ፣ ሁለት እጅ ብድግ አድርግ፣ ብድግ አድርግና የማመልከው በሉት አምላክ ኤልሻዳይ ነው። አይሰማኝም። ጮክ አድርግና ኤልሻዳይ ነው። ጮክ አድርግና ኤልሻዳይ ነው። ሃሌሉያ! አጨብጭቡት ለዚህ ጌታ። ሼሊጋ አብያኖ ሰማያን ታሊባ። ወደ መቃብሩ ነጭ ልብስ የተጎናጸፈ ጎልማሳ። እኔ እኮ እነሱ ቦታ ሲደርሱ ተነስቷል እኮ። መነሳቱ ብቻ አይደለም፣ አትክልት ጠባቂ መስሎ የሆነ ዳር ላይ ቆሟል። እኔ ኢየሱስ አልቻለውም። ማርያም ስትፈልገው አልቻለውም። ትዞራለች፣ የት ጋ ነው ያኖራችሁት እያለች መጣች እሱ ጋር። እባክህ ጌታዬ አምላክን የት ነው ያኖሩት? እባክህ ንገረኝ ምናምን ብላ ራሱን ነው የምጠይቀው። ዝም አለ፣ ታገሰ። እባክህ ብላ ሲጨቀጭቀው እስቲ ጠጋ በዩ፣ ግድ የለም ጠጋ በዩ ማርያም አላት። ማርያም እንዴ ታውቀኛለህ እንደ ስለው እኔ እኮ የትንሣኤው ጀግና ነኝ ማርያም ስትለው በዕብራይስጥ እንዲህ አለችው፣ ራቡኒ መምህር ሆይ።
አትነኪኝ፣ ጊዜዬ ገና ነው። ሄደሽ ለነ ጴጥሮስ ንገሪያቸው። ያ ያሰሩት፣ የቀጠቀጡት፣ የገደሉት፣ የሰቀሉት፣ የቀበሩት ተነስቷል ብለሽ የምስራች አውጅላቸዋል። ጮክ አድርግና አሜን በል። መጀመሪያ ወንጌል የሰበከች ሴት፣ የመጀመሪያ የምስራች ያበሰረች ማርያም፣ ትንሣኤውን የነገረች ማርያም፣ መታ የነገረች ማርያም። ለነ ጴጥሮስ ሄዳ መታ ብነግረው ማን ይመነው? እውነትሽ ነው ተነስቷል፣ ግድ የለም ተነስቷል፣ አይቼዋለሁ፣ አግኝቼዋለሁ። አየህ፣ ያን ጊዜ ሕግ እንደፈለገች መራመድ አትችልም፣ እንደፈለገች መሮጥ አትችልም። በሕግ ታስራለች። ኢየሱስ ዝም ብሎ ስንት ነገር ሰበረው መሰለ? ስንት ነገር ሰበረ መሰለ? እህን ብቶ ከነገረ በኋላ ማርያም እስከ ታች ድረስ የነበረውን መራመድ ማትችልበት የቀሚስ የለበሰችዋን ወደ ላይ ጎተት ታረገቻ። ጎተት ታረገችና ለመሮጥ እንድመች፣ መሮጥ አይቻልም። በዚያን ሰዓት እንደፈለገ መሆን አይቻልም። ግን ቀሚሱን ጎተት ታረገችና ሩጫ ጀመረች። ያዟት፣ ሕግ አልፋ ነው የምትሄደው፣ እየሮጠች ያዟት ስለው እናንተ ያሰራችሁት፣ የገደላችሁት፣ እንደ ኃጢአተኛ የቆጠራችሁት የእኔ አምላክ ኢየሱስ ተነስቷል። ረጅም ብድግ አድርግና ኢየሱስ ተነስቷል በል። ጮክ ባለ ድምፅ ኢየሱስ ተነስቷል በል። ኢየሱስ፣ ድገሙት፣ ኢየሱስ። አጠገብ ያለው እጃዝና ኢየሱስ ተነስቷል በለው። ከዚህ በኋላ በል በሕይወቴ ላይ ትንሣኤ ሆኗል። የሚያምን ሰው አለ? የሚያምን ሰው አለ ወይ? በሕይወቴ ላይ ትንሣኤ ሆኗል። በሕይወትሽ ላይ ትንሣኤ ሆኗል። የትንሣኤው አምላክ ነው የምታመልኪው። እሺ፣ የምታመልከው አምላክ የትንሣኤ ጌታ ነው። ሞት ያልቻለው፣ መቃብር ያልቻለው፣ ድንጋይ ያልቻለው፣ ያስቀመጡ ትልቅ ድንጋይ ያልቻለው፣ የሚጠብቁ ወታደር ሰራዊት ያልቻለው፣ መሳሪያ ያልቻለው። ኧረ ሃሌሉያ! የምናመልከው አምላክ ትልቅ ነው። አጠገብ ያለውን ቻስና የማመልከው አምላክ ትልቅ ነው በል። በደንብ አድርግና ንገረው፣ የማመልከው አምላክ ትልቅ ነው በል። ከዚህ በኋላ በል ጠላቴ ሆይ ስማ፣ አልፈራህም። ድገመው በደንብ አድርግና አልፈራህም። አምላኬ ሞትን አሸንፎታል። ጉባኤ አንድ ጊዜ እጁን ብድግ አድርግና ሞት ተሸንፏል በል። ድገሙት እንደገና ሞት ተሸንፏል በሉት። ዲያብሎስ እንኳን እየመጣችሁ እገላለሁ የምትሉ ሰዎች አላችሁ። ውሸቱ ነው፣ ውሸቱ ነው። ሞት ተሸንፏል። ኧረ በደንብ አድርግና ሞት ተሸንፏል በል። ከዚህ በኋላ በል በዘመኔ ላይ በሕይወቴ ላይ እድል ፈንታ የለውም። እስቲ በደንብ አሜን። እድል ፈንታ የለውም። አንተን እግዚአብሔር ሲጠራ ሊያዋርድ ሳይሆን ሊያከብርህ፣ ሲጠራ ከፍታ ሊሰጥህ፣ ሲጠራ ሊያንከራትትህ አይደለም። ሲጠራ ምድረ በዳ ሊጥልህ አይደለም። ማንም ወገን ባይኖር፣ ወዳጅ ባይኖር፣ ገንዘብ ባይኖር፣ ስራ ባይኖር፣ የጠራ እግዚአብሔር በአደባባይ አክብሮ ያኖርሃል። እግዚአብሔር በኃይል ያኖርሃል። እዚህ ጉባኤ ላይ አንድ የታምራት እጅ የቀደመለት ሰው አያለው። የእግዚአብሔር ክንድ የሚፈጥን ሰው አያለሁ። በድንገት እግዚአብሔር ወዳለው address የሚገባ ሰው አያለሁ። የጠላት ከፍታ የተመታለት ሰው አያለሁ። ከተከለከለበት መንደር ሰብሮ የሚወጣ ሰው አያለሁ። ድንጋይ ኢየሱስን እንዳልቻለው ጠላት ያስቀመጠው ነገር ገፍትሮ የሚወጣ ሰው አያለሁ። አልሰማም የጠላት አዋጅ ብሎ የሚወጣ ሰው አያለሁ። በድንገት የእግዚአብሔር ክብር የሚገለጥለት ሰው አያለሁ። በድንገት የእግዚአብሔር እጅ የሚፈጥን ሰው አያለሁ። እኔ ነኝ የሚል እጅ አንስቶ አሜን ይላል። የኔ ነው የሚል አንድ ሰው አሜን። ገና ነው ኢየሱስ፣ ኤልሻዳይ ኢየሱስ፣ ብርቱ ኢየሱስ። ምንድነው የከበደ? ምንድነው አቅም ያሳጣ? ምንድነው ያብረከረከ? ምንድነው ያስለቀሰ? ምንድነው ያስጨነቀ? ምንድነው? ብትፈልገው አታገኘው። ለመሰለ የትንሣኤው ጀግና ነው የመጣው። የትንሣኤው ጌታ ነው የመጣው። የምታመልከው አምላክ፣ አንተ የምታመልከው አምላክ ተራ አምላክ አይደለም። የምታመልከው የሌለን ወደ መኖር የሚያመጣ፣ የተዘጋን ከፍቶ የሚያስገባ፣ የተያዘን የሚያስለቅቅ፣ በጠላት ከፍታ ላይ የሚያራምድ፣ የአውሬውን አጀንዳ የሚመታ፣ ብድግ አድርግና እኔ አምላክ አለኝ በል፣ አልፈራም በል። ድገሙት እንደገና። እኔ በሉት አምላክ አለኝ። ስለዚህ ጠላቴ ሆይ አልፈራህም። እቅዱን አንፈራም፣ አዋጁን አንፈራም፣ ምክሩን አንፈራም፣ ጠላት ያዘጋጀበትን ያቀደበትን አንፈራም። ለምን? እኛ አምላክ አለን፣ እኛ ጌታ አለን፣ እኛ ኢየሱስ አለን፣ እኛ የትንሣኤ የቀራንዮ ጀግና አለን። ይህንን ትልቁን ጌታ ይዘህ አንገት አትድፋ፣ ቀና ብለህ ሂድ። መተተኛ ሰፈር ሄደህ ቀና በል። ሟርተኛ መንደር ስትገባ ቀና በል። ምን ያስፈራሃል? አንተ አባት አለ እኮ፣ አንቺ እኮ አምላክ አለሽ። አለባበስናት የተነገረን ቃል የተነገረን እንደ እግዚአብሔር ድምፅ ይኸው። እግዚአብሔር ምንድን ነው አለ? አጠገብ ያለውን እጃስና እግዚአብሔር የተናገረ ሁሉ ይሆናል በል። ንገረው እንደገና። እጅ ሁለት እጅ ብድግ አድርግና እግዚአብሔር የተናገረ ሁሉ ይሆናል በሉት። እንደገና ብድግ አድርግና እግዚአብሔር የተናገረ ሁሉ ይሆናል በል። አይሆንም የሚል ዛሬ ይሆናል። አይቻልም የምለው ዛሬ ይሆናል። ይሆናል። በደንብ አድርግና ይሆናል በል። ድገመው እንደገና ይሆናል በል። ተይዞ በጣም የተያዝክ ሰው በጣም መሄድ ትችላለህ። አቅም አለ፣ ብቃት አለ፣ እውቀት አለ፣ ጸጋ አለ። ግን የተያዝክ ሰው ኢየሱስ ላይ የነበረው ድንጋይ ከተነሳ አንቺ ጋም ጠላት ያስቀመጠው ተነስቷል። ጠላት አደገኛ አድርጎ የያዛችሁ ሰዎች መውጣት ፈልጋላችሁ፣ ግን የተያዛችሁ፣ መራመድ ፈልጋ ግን የተያዛችሁ። እኔ ምን መልእክት አለ? መንገድ ዳር ያለችው ውርንጭዋን ፍቷት አለ። ምነው ስለው አምጡት አለ። ለምን? ለጌታ ታስፈልጋለች አለ። እኔ ዛሬ መልእክት አለ። ለጌታ ታስፈልጋለህ፣ ተፈተህ ትወጣለህ። ለጌታ ታስፈልጋለሽ፣ ተፈተህ ትወጫለሽ። ጠላት እንዳወጀ አይደለም፣ እንደመከረ አይደለም፣ አደጋ ጣይ መናፍስቶች እንደመከሩብህ አይደለም። ዛሬ ገመዱ ይበጠሳል፣ አንቺ አምልጠሽ ትወጫለሽ። ጠላት የዘረጋው ወጥመድ ይሰበራል፣ አንተ ትወጣለህ። የኔ ነው የሚል እጅ ብድግ አድርጎ አሜን ይላል። የኔ ነው የሚል አንድ ሰው ካለ አሜን ይላል።